ስለ ትዳር ሕይወት፣ ስለ ጋብቻ ኑሮ ጠቅለል ባለ መልኩ ብዙ ተነጋግረናል። ችግሩ ብዙ ነው። ችግሩን የምናበዛው እኛው ነን። ችግር ያልሆነውን ነገር እንደ ችግር በመቁጠር ወይም ቁንጫ የምታክለውን ችግር ዝሆን አሳክሎ በማየት ማለት ነው። የመጀመሪያው ወደ ትዳር ስንገባ ይዘነው የምንገባው ነገር ነው። በትዳር ዓለም ውስጥ ያሉትን ችግሮች የሚያባብሰው። እንደተባለው የትዳር ሶስት ጉልቻዎች በፍትወተ ስጋ ላለመቸገር፣ ዘር ለመተካት፣ ለመረዳዳት ነው። ሶስቱንም ይዞ የሚገባ የለም። አንዳንዱ እድሜ ሳይሄድ አዎ ዓይኔም በዓይኔ አይቼ እንደ አንድ ሁለት ልጅ ወልጄ ብሎ ይሄም ብቻ አስቦ የሚገባ አለ። ከወንዱም ከሴቱ መረዳዳት የለም። ከፍትወተ ስጋ ችግር አንጻር የሚያየው የለም። ይሄ ትዳሩን ጎደሎ ያደርገዋል። አንዳንዱ ደግሞ ለመረዳዳት ማለት በኢኮኖሚ ለመረዳዳት ብቻ ያንን ቅድሚያ ሰጥቶ የሚገባ አለ። ይሄም ትዳሩን ጎደሎ ያደርገዋል። አንዳንዱ ደግሞ ለፍትወተ ስጋ ብቻ ይሄንን ትኩረት ሰጥቶ የሚገባ አለ። ይሄም ትዳሩን ጎደሎ ያደርገዋል። አንዳንዱ ደግሞ ሁለቱም ብቻ ይዞ የሚገባ አለ። ለፍትወተ ስጋና ዘር ለመተካት ወይም ለፍትወተ ስጋና ለመረዳዳት የተሟላ ነገር የለም ማለት ነው። ያ ነው።
እግዚአብሔር ይመስገን።
ትዳር በመንፈሳዊ ሕይወት በቤተ ክርስቲያን ትምህርት ትልቅ ተቋም ነው። የተስተካከለ ትዳር ካለ ከዚያ ትዳር ቅዱሳን ይወጣሉ። ሃይማኖት የሚይዙ፣ ምግባር የሚሰሩ ምእመናን ይወጣሉ። ቤተ ክርስቲያንን የሚያገለግሉ ካህናት ይወጣሉ። ስለዚህ የትዳርን ችግር መፍታት ማለት የቤተ ክርስቲያንን ችግር፣ የመንፈሳዊ ሕይወትን ችግር መፍታት ማለት ነው። እንደተባለው ግልጽነት ትልቅ ቦታ አለው። ግልጽ መሆን ማለት እውነተኛ መሆን ማለት ነው። በአንደበታችን የምንናገረውና በልባችን የምናስበው አንድ ሲሆን ግልጽነት ይባላል። በአንደበታችን የምንናገረው ሌላ፣ በልባችን የምናስበው ሌላ ከሆነ ይሄ የግልጽነት ችግር ይባላል። ባል ለሚስቱ ግልጽ አይደለም፣ ሚስት ለባሏ ግልጽ አይደለችም። ይሄ ከመተዋወቃቸው በፊት፣ በሚተዋወቁበት ጊዜ፣ ከተዋወቁም በኋላ፣ ወደ ትዳር ሲገቡም የሚታይ ችግር ነው። አንድ ወንድ አንዲትን ሴት ለትዳር ሲመርጣት አያውቃትም። የሚያውቀው ትንሹን ነው፣ ግልጽ ስላልሆነች። እሷም የምታውቀው ትንሹን ነው፣ ግልጽ ስላልሆነ። እንግዲህ ያ የተሰወረው ነገር፣ ያ የተደበቀው ነገር አንድ ቀን ግልጽ ሲወጣ ለሁለቱም ችግር ይሆናል። የግልጽነት ችግር ከምን ይመጣል? ከመንፈሳዊነት ጉድለት ነው። ከመንፈሳዊ ሕይወት መጥፋት ነው። እኛ መንፈሳዊነት ሲባል እውቀቱ ብቻ ይመስለናል። አገልግሎቱ ብቻ ይመስለናል። መንፈሳዊ እውቀት ያለውን ሰው መንፈሳዊ እንላለን። መንፈሳዊ አገልግሎት የሚያገለግለውን ሰው መንፈሳዊ እንላለን። ያ እውቀቱ ያለው ሰው፣ ያ በአገልግሎቱ የተጠመደ ሰው የግል መንፈሳዊ ሕይወት አለው ወይ የሚለው ትልቅ ጥያቄ ነው። መንፈሳዊነት ግልጽነት ነው። መንፈሳዊ ሰው ወደ ካህኑ ቀርቦ ኃጢአቱን በግልጽ ይናዘዛል፣ በደሉን ይናገራል። ይሄ ግልጽነት ነውና አንድ ሰው መንፈሳዊ ከሆነ ለትዳር የሚመርጣትን ሴት ከሀ እስከ ፐ ጠንካራ ጎኑንም ደካማ ጎኑንም ይነግራታል። የሚደብቃት ነገር የለም። እርሷም ከሀ እስከ ፐ ጠንካራ ጎኗን ደካማ ጎኗን ትነግረዋለች። የምትደብቀው ነገር አይኖርም። የብዙዎች ችግር ደካማ ጎኔን ገልጬ ብነግራት ልትጠላኝ ትችላለች። ፍቅር ማለት እኮ እስከነ ድካሙ ስትወደው ነው። አንድ ወንድ አንዲት ሴት አፍቅራኛለች ብሎ አፉን ሞልቶ መናገር የሚችለው እስከነ ድካሙ እስከነ ጉድለቱ ስትወደው ነው። እሷም ደካማ ጎኔን ብነግረው ሊጠላኝ ይችላል፣ ሊተወኝ ይችላል የሚል ስጋት አለባት። እውነተኛ ፍቅር የሚባለው እስከነ ድካሟ እስከነ ጉድለቷ ሲወዳት ነው። መንፈሳዊነት ካለ ደካማ ጎን ቢኖር ነገ እግዚአብሔር ያበረታዋል፣ እግዚአብሔር ያበረታታል። ጉድለት ቢኖር ነገ እግዚአብሔር ጉድለቱን ይሞላለታል። ነገ ጉድለቷን እግዚአብሔር ይሞላላታል። ከትዳር ዓላማ አንዱ መረዳዳት ነው። እግዚአብሔር የመረጠኝ ይሄን ድካሟ እንድሸከምላት በዚህ እንድረዳት ነው ብሎ ራሱን ያሳምናል መንፈሳዊ ሰው። እሷም ይሄን ድካሙን እንድሸከምለት እንድረዳው ነው እግዚአብሔር የመረጠኝ ብላ ታምናለች ማለት ነው። መንፈሳዊነት እያደገ ሲመጣ ግልጽ መሆን ይመጣል። የግልጽነት ችግር የመንፈሳዊነት ችግር ነው ብለናልና እስቲ እነ ቅዱስ ጳውሎስን ተመልከቱ። በመልእክቶቻቸው ውስጥ ድካማቸውን ያልገለጡበት ቦታ የለም። ይሄ ግልጽነትን ያሳያል። እኔ ብሆን ታሪኬን ብጽፍ ከነ ጉድለቴ ከነ ድካሜ ብጽፍ ምእመናን ሊጠሉኝ ይችላሉ ብዬ ኃጢአቴን እየሰወርኩ ጽድቄን እያበዛሁ ነው የምጽፈው። ይሄ የመንፈሳዊነት ጉድለት ነው ማለት ነው። ግልጽ አይደለሁም። ቅዱስ ዳዊትን ተመልከቱ እስቲ። በመዝሙሩ ውስጥ ኃጢአቱን፣ ድካሙን፣ ጉድለቱን ሲናገር እናገኛለን። እና ግልጽነትን ለማዳበር መንፈሳዊ ሕይወትን ማሳደግ ነው መፍትሄው።
ኃያሉ ጌታችን
መንፈሳዊነት ካደገ ባለቤቱ ስጋው አካሉ ስለሆነች ድካሟን ጉድለቷን በግልጽ ብትነግረው ያዝንላታል፣ ይጸልይላታል፣ ይራራላታል። እኛ ስጋዊውን ነገር ብቻ እያየን ነው እንጂ መረዳዳት ሲባል የስጋን ብቻ እያሰብን የነፍስን እንረሳለን። መረዳዳት በጸሎትም ነው። እስቲ ጸልይልኝ ትለዋለች። እኔ ደካማ ነኝ፣ ጉድለት አለብኝ፣ አሳዝንሃለሁ፣ አስቀይምሃለሁ፣ ጸልይልኝ፣ በጸሎትህ እርዳኝ። እሱም አካሌ ስጋዬ ግልጽ አድርጎ ድካሙን ጉድለቱን ይነግራትና ጸልይልኝ ይላታል። በጸሎት ይረዳዳሉ። እናቶቻችን በእግራቸው ወር ሁለት ወር ግሼን ማርያም ይሄዱና ነይ ነይ እምዬ ማርያም ሲሉ እዚያው ማርልኝ ያን ገበሬ እዚያው ማርልኝ ያን ገበሬ። የገበሬው ሚስት ተመልከቱ፣ በጸሎቷ እንዴት እንደምታስበው፣ በጸሎቷ እንዴት እንደምትረዳው። ይስሐቅ ሚስቱ ርብቃ መሃን ሆነችበት። ይሄ ትልቅ ጉድለት ነው። አልፈረደባትም፣ አልጠላትም። ይስሐቅ ስለ ሚስቱ ስለ ርብቃ ጸለየ ይላል። በጸሎት ረዳት፣ መንታ ጸነሰች። እግዚአብሔር አንድ ሲለምነው ሁለት ሰጠው። ስለዚህ ግልጽነት የትዳርን ችግር 100% ይፈተዋል ብዬ ነው የማምነው። ድብብቆሹ ነው እሱንም የሚያቆስለው እሷንም የሚያቆስላት።
ምንተኑ አስየኪ እሴተ በእንተ ኩሉ ዘገበርኪ ሊጠ።
ማርያም ሰናይ ዘታፈቅሪ ምሕረተ